ይስጥልን የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የመከላከያ ሚኒስቴር ተጠሪ ክፍሎች በበጀት ዓመቱ የዕቅድ አፈጻጸም ውይይት አካሄዱ። የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ የውይይቱ ዋና ዓላማ የዕቅድ አፈጻጸማችንን የጋራ ለማድረግ፣ ጠንካራ ጎኖቻችንን ይዘን ለመዝለቅና ክፍተቶች ካሉ የበለጠ በማሻሻል ተግባራቶቻችን ሁሉ የተቋማችን ሁለንተናዊ እድገት ለማረጋገጥ ፋይዳ ያላቸው እንዲሆኑ ለማድረግ ነውም ብለዋል። ሁሉም ተጠሪ ክፍሎች በተመደበላቸው የጊዜ ሰሌዳ መሰረት የስራ አፈጻጸማቸውን ያቀረቡ ሲሆን፣ በቀረቡት ላይ ውይይት ተደርጎ በ2018 በጀት ዓመት እቅድ ላይ ገለጻ እንደሚደረግ የሚኒስቴሩ እቅድና ሪፖርት ዝግጅት ክትትል ዳይሬክተር ኮሎኔል ፈይሳ ታደሰ ገልጸዋል። የመከላከያ ፋይናንስ ስራ አመራር ዘርፍ ሚኒስቴር ዴኤታ ወይዘሮ ማርታ ሊውጂ የተቋሙን የሰው ኃይል፣ የውስጥ ገቢ፣ የግብአት፣ የአገልግሎት አሰጣጥና የኢንስፔክሽን ስራዎች አቅምን ለማሳደግ መልካም ተግባራት ሲከናወኑ መቆየታቸውን ገልጸው፣ በተለይም ደግሞ የፋይናንስ ስርዓት፣ የግዢ አፈጻጸም፣ የፋይናንስ አያያዝ ስርዓት በመመሪያና አሰራር ተግባራዊ እንዲሆኑ በማድረግ በኩል አበረታች ውጤት መገኘቱን ተናግረዋል። የፋይናንስ ስርዓቱን በቴክኖሎጂ ማዘመን፣ የሴቶችን አቅም በማሳደግ እና ተጠቃሚነትን በማረጋገጥ ድጋፍ ለሚያስፈልጋቸው የሰራዊት አባላትና የማህበረሰብ ክፍሎች የበጎ አድራጎት ተግባራትን መከወን፣ የተመደበውን በጀት በአግባቡ ስራ ላይ ማዋል የበጀት ዓመቱ ዋና ዋና የትኩረት አቅጣጫ ሆነው ሲተገበሩ መቆየታቸውን ተናግረዋል። በደቡብ ምዕራብ ሶማሌ የልማት ስራዎች እንዲስፋፉ የኢትዮጵያ ሰላም አስከባሪ ሰራዊት ሚናው ከፍተኛ መሆኑ ተገለጸ። በደቡብ ምዕራብ ሶማሌ የተሻለ ሰላምና መረጋጋት በመኖሩ ያለ ስጋት የልማት ስራዎች እንዲሰሩ የሴክተር 3 የኢትዮጵያ ሰላም አስከባሪ ሚናው ከፍተኛ መሆኑም ተመላክቷል። የሴክተር 3 ዋና አዛዥ ብርጋዴር ጀነራል ተክሉ ሁሬሳ የኢትዮጵያ ሰላም አስከባሪ አባላት የደቡብ ምዕራብ ሶማሊያ የጸጥታ አካላትን በመደገፍና በጋራ በመጣመር የክልሉ የስራ ኃላፊዎችና ህብረተሰቡ ከቦታ ወደ ቦታ ተንቀሳቅሰው ያለ ስጋት የሰላምና የልማት ስራዎችን እንዲሰሩ ከፍተኛ አስተዋጽኦ እያደረገ እንደሚገኝም ተናግረዋል። ጀነራል መኮንኑ በከተማም ይሁን በገጠር አካባቢዎች የተጀመሩትን የልማት ስራዎች አልሻባብ በማደናቀፍ ትንኮሳ እንዳያደርግና የአካባቢውን ሰላም እንዳያውክ የሰላም አስከባሪ አባላቱ ቀድመው አካባቢውን ቅኝት የማድረግና የእጀባ ስራዎችን በመስራት ላይ እንደሚገኝ ገልጸዋል። በሶማሊያ የሰላም ማስከበር ተልዕኮ ደንብና መመሪያን በማክበር የሰላም አስከባሪ አባላቱ በጨዋነት ግዳጃቸውን እየፈጸሙ ይገኛሉ ያሉት የሴክተሩ አዛዥ፣ ሰራዊቱ ከየትኛውም ጊዜ በላይ ንቁ ሆኖ ባህልና ጨዋነቱን ጠብቆ የቀጣዩን ተልዕኮ መፈጸም እንደሚጠበቅበትም አስገንዝበዋል። የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። ጤና ይስጥልኝ።